ሰላም ሰላም ውዶችዬ፣ እንኳን ወደ ሳራ Lifestyle YouTube channel በሰላም መጣችሁ። አዳዲስ ሰዎች ካላችሁ ለመጀመሪያ ጊዜ የምታዩ ሳራ እባላለሁኝ። እንኳን ወደዚህ ቤት በሰላም መጣችሁ። እዚህ ቤት ውስጥ ስለ ፋሽን እናወራለን። Luxury bag፣ DIY ማድረግ፣ በጣም በቀላሉ DIY አድርጎ ቤት ማሳመር እወዳለሁ። የሶስት ልጆች እናት፣ አሜሪካ ውስጥ ነው የምኖረው። እንግዲህ የራሴን life experience share አድርጋለሁኝ። እንደዚህ አይነት ነገር ማየት የምትወዱ ሰዎች ካላችሁ subscribe እያረጋችሁ ቤተሰብ ሁኑ እላለሁኝ። እናንተ ደግሞ ከኔ ጋር ሳራ በርቺ እያላችሁ የምታበረቱ ውድ ቤተሰቦቼ እንኳን በሰላም መጣችሁ። እንግዲህ ሰሞኑን እዮሃ ሚዲያ ላይ የቀረበችውን እናት አይታችሁናል ብዬ አስባለሁ። እስከ ሶስት part 3 ምናምን ድረስ ፕሮግራም ሲያቀርብ ነበር ማለት ነው። እኔ ግን ያው ሁሉን አልጨረስኩትም። አንዳንዴ በጣም ከአእምሮ በላይ ነገሮችን እንሰማለን እና እንደገና ደግሞ የት ድረስ ነው የደረስነው ብለንም እናስባለን እንደ ማህበረሰብ። እሱ ነገር በጣም ውስጤን እንትን ስላለው፣ በጣም ስለረበሸው አልጨረስኩትም። ግን ያንን በተመለከተ ብዙ ጊዜ ሴቶች ተመሳሳይ ነገር ታሪክ ይዘው ይመጣሉና እኔ ምን አይነት በቃ ስምንት ጠንካራ ሴት የምታደርገውን ከእናንተ ጋር share አድርጋለሁኝ። የኔን opinion experience ያደረኩትን ጨምሬ ስምንት ጠንካራ ሴት ምን ምን ታደርጋለች የሚለውን። በዛ ምክንያት ነው እንግዲህ ሴቶችን ምንም ጥቅም የለውም ብንደጋግመው፣ ራሳችንን ማጠንከር፣ ሁልጊዜ ስህተትን ከሰው ከመፈለግ ይልቅ ራሳችን ላይ ብንሰራ የተሻለ ነው ብዬ ስለማስብ ለዛ ነገሮችን እየመጣው እንግዲህ ለሴት እህቶቼ share አድርጋለሁኝ። ያ ስምንት ነገሮችን ይዤላችሁ መጥቻለሁኝ። ግን ከዛ በፊት ቦርሳዬን እንደተለመደው ላሳያችሁ። LV Alma PM size AP leather ነው እንግዲህ የያዝኩት። እንዳያችሁት queen pouch አድርጌበታለሁ። እንደገና ደግሞ stripe ኡን ሌላ monogram ማለት የሌላ ቦርሳዬ ነው፣ እሱን አድርጌዋለሁ እና accessory ሆኖለት በጣም ያምራል። ይህን ቦርሳዬን የያዝኩት ብዙ ጊዜ PM ቦርሳዎቼ ይሄ size ሁሉም እንትን የላቸውም ማለት ነው፣ ማንጠልጠያ የላቸውም። ግን እኔ ልጆችን ይዤ ስወጣ ብዙ ዕቃ ይዤ ስለመውጣ ሁልጊዜ አዳረግባቸዋለሁ ለማንጠልጠያ የተሰራ ስላለ ማለት ነው። እዩት እንዴት እንደሚያምር። ይሄ ነው እንግዲህ የዛሬ ቦርሳዬ Alma PM AP leather ይህንን ይመስላል። እንደዚህ ዝንጥ አድርጌዋለሁኝ። ይሄ ነው እንግዲህ የዛሬ ቦርሳዬ ውዶችዬ። ከዛ በፊት ግን ይሄንን ፕሮግራም እዮሃ ሚዲያ ላይ ያለችውን እህት ሳያት በጣም ያልጨረስኩበትን ምክንያት እውነት ልንገራችሁ ዛሬ ማለት ነው። የራሴን ስምንት ነገሮችን በጣም ጠንካራ ሴቶች የሚያደርጉት ብዬ የማስበውን ከመናገሬ በፊት በጣም እንትን ያልኩት የእውነት ለመናገር እንደ ማህበረሰብ በጣም እየወረድን ያለን ይመስለኛል ማለት ነው። በጣም ነው ያዘንኩት ማለት ነው። እች ሴት እንግዲህ የ16 ዓመት ሰራተኛ አለች ብላለች። ባሏ ሰራተኛዋን እንደደፈራት አድርጋ ነው የነገረችን። ግን በዛ ሰዓት ምንም አይነት action ስላልተጠቀመች ማለት ነው፣ ምንም ነገር ስላልተባለ፣ እንደውም ስታወራ እንደ ቀላል ነገር ነው አውርታ ያለፈችው። ግን አሁን ደግሞ ልጇን የ6 ዓመት ልጅ መሰለኝ ያለችው ደፈረብኝ ብላ ነው የመጣችው። እና እኔ ምንድን ነው ምለው፣ እኔ ውዶች ሁልጊዜ ሰዎች ላይ ሲደረጉ ማለት ሰዎች ቦታ ላይ የሚደረገውን ነገር ራሳችን ከተን ካላየን ነገ ከነገ ወዲያ እኛ ላይ ነው የሚደርሰው። እንደው በቃ ራስ ወዳድ የፈለገው እንኳን ብንሆን ምን አለበት እኛ ላይ ቢሆንስ የሚለውን ነገር ብናስብ ብዬ አስባለሁ። እውነቴን ነው። እንደ ማህበረሰብ በአብዛኛው ብዙ ነገር ተደጋግሞ እሰማለሁና የት እየደረስን እንደሆነ በጣም ያሳዝናል። እውነት ለመናገር እኔ እንግዲህ እንደዛ አይነት ማህበረሰብ አላቅም፣ እውነት ለመናገር ማለት ነው። እና እኔ አስታውሳለሁ እንግዲህ እናቴ ብዙ የሚከራዩ የቤት ቤቶች ነበሯት ማለት ነው እኔ በማድግበት ሰዓት። እና ቤት ውስጥ የተከራዩ በጣም ብዙ ነው ያለ የሚከራዩ ብዙ ሰርቪሶች አሉ። ከዛ ውስጥ እንግዲህ ባለትዳር ያልሆኑ ወንደላጤ የሚባሉ እንግዲህ ይኖራሉ ማለት ነው። እና 2 ቀን 3 ቀን ያ ሰው ሳይመጣ ካደረ መስሪያ ቤት ሄዳ ትጠይቃለች። በዛ እንዳሁኑ በዛ ሰዓት ስልክ የ cellphone ሁሉም ሰው አይይዝም። ግን በቤት ስልክ ደውለው ካልነገሯት በአጋጣሚ ከሄዱ እና 3 ቀን ምናምን ማያድሩ ከሆነ ሄዳ ነው check የምታረጋቸው። እና ብዙ ጊዜ ቤት ውስጥ እንደገና ደግሞ አምሽቶ ሲመጡ ትጠብቃለች። 4 ሰዓት ነው እንግዲህ ግቢያቸው የሚዘጋው ይባላል በዛ ሰዓት። እና ግን ሁልጊዜ የተከራዩ ሰዎች ካመሹ ቁማ ነው የምትጠብቀው። እና ብዙ ጊዜ ከቤት ያሳቀቋቸው ስለሚመስሏት እህቶቼ ወንድሞቼ፣ ለምንድን ነው አንቺ ግን እንደዛ የምታረጊ? ወይ ቁልፍ ስጪ፣ ወይ ቁልፍ ሰተሽው የለ እንደ የሰጠችው ሰው ሊሆን ይችላል። ለምን እንደዛ ታረጊያለሽ ስትባል ወይ ልጆቼ ትላለች ማለት ነው። እናንተ እነዚህ ሰዎች የሚኖሩበት ሀገር እንደኔ የሚጨነቅ እናት እና የሚጨነቅ አባት አላቸው። እና እነዚህ ሰዎች እኔ ልጆቼን ማለት ነው ሳትመጡ ብትቀሩ ከስራ ሰብስቤ ባላስገባችሁ አስቤ ወጥቼ እንደምፈልጋቸው እነዚህ ሰዎችንም የሚፈልግ እናትና አባት አላቸው ትል ነበረ ማለት ነው። እና ያኔ ምንም አይመስለኝም ነበር። አሁን ግን ሳስበው በጣም ነው የሚገርመኝ ማለት ነው። እና ሁልጊዜ እና ሌላው ደግሞ ምንድን ነው፣ እኔ እናንተ ሁልጊዜ ከኔ ጋር አትኖሩም ትላለች ማለት ነው። አንድ ቀን የሰው ቦታ ላይ ትሄዳላችሁ እና ያኔ ልክ እኔ ልጆችን ሰብስቤ እንደማስገባቸው ተከራዮች እንደ ራሴ ልጆች እናንተንም ሰብስቦ የሚያስገባችሁ ወይንም ደግሞ ጠፉ ብሎ የሚፈልጋችሁ ሰው እንዲኖረኝ እፈልጋለሁ። እንደዛ ማለት የለባችሁም፣ ለራስ ነው ትላለች። እና ሁልጊዜ በአእምሮዬ እውነቴን ነው የምነግራችሁ ካደግኩ በኋላ እየገባኝ የሄደ ነገር እሱ ነው። እና እንደ ማህበረሰብ ምን ያህል ማለት ነው እና in this point ማንም ሰው እኔ አካባቢ ያለው ሰው በአብዛኛው ሰው እንግዲህ የማውቀው ሰው ከራሱ በላይ ነው ለሰው ያስባል ማለት ምን ሆነ ምን ሆና ነው እንዴት ምናምን ይባላል ማለት። እና እቺ ሴት እቤቷ ውስጥ አምናት የመጣች የ16 ዓመት ትንሽዬ ወጣት ልጅ እንዴት ማለት ባሏ እንደደፈራት አውቃ ዝም ትላለች? በጣም ነው የሚያሳዝነው። በዛ ላይ እቺ ሴት እቺ ልጅ ማለት ነው የ16 ዓመት እንደሷ የሚጨነቁ እናትና አባት የለል ማለት ያሏት፣ በዛ ላይ እንግዲህ እነሱንም ወይም ራሷን ለመርዳት የመጣች ሴት እራሷ ቤት ያለች የእሱ ኃላፊነት የሆነች ወጣት፣ አንዳንዴ ወጣት ልጆችን ማሰራት ቢከብድም እንግዲህ በድህነት ባለን ነገር አንጻር ያው እንዲያግዙ ማድረጋቸው እንግዲህ አሁን እኔ አልቃወምም። ያም ሰው ገንዘብ ፈልጎ ስለሆነ የሚመጣው ማለት ነው። ግን እነዚህ ልጆች ከስራ ስራቸውን ከመጠቀም በላይ ለነሱ እንዴት ነው care የማናደርገው? እና እቺ ሴት በዛ ሰዓት ያንን ነገር ስላልተቃወመች አሁን ልጇ እንግዲህ እንደተደፈረች አርጋ ነው መታ የተናገረችው። እና በጣም ነው የሚያሳዝነው እውነት ለመናገር ማለት አንደኛ የአሁን የደረሰችበት ደረጃ እንዳትደርስ ያረጋት ነበር ቀድማ ብትከታተል። ሁለተኛ ደግሞ ሰውነታችን የት ሄደ እንዴ? በጣም እኮ ነው የሚያሳዝነው። እና በዛ በጣም በማዘኔ ብዙም ልሰማው አልፈለግኩም እና አልሰማሁትም። ወደ መጨረሻ አካባቢ አንዳንድ ቪዲዮዎች እየቆረጡ ፌስቡክ ላይ ምናምን ሳይ ነው እንግዲህ በደንብ የጨረስኩትና ልጇም እንደተደፈረች ምናምን የሰማሁት ማለት ነው። እና በጣም ያሳዝናል። ለማንኛውም እንደዚህ አይነት ነገሮች ተደጋጋሚ እየመጡ ስለሆነ እንግዲህ ሴቶች ራሳችንን ማጠንከር አለብን ብዬ አስባለሁ። ሁልጊዜ ሰው ላይ ከመጠቆማችን በፊት እኛ ላይ መስራት አለብን ብዬ አስባለሁ ማለት ነው።
ያ ነው እንግዲህ የዛሬ ምክንያቴ። ያንን ካየው በኋላ እኛ ላይ ማለት ነው ለምን አንሰራም ብዬ ጠንካራ የሆነች ውብ የምትባል ሴት፣ ጠንካራ ሴት የምታደርገው ስምንት ነገሮች ብዬ የኔን opinion እናንተ ጋር share አድርጋለሁ ማለት ነው። አንደኛ ራሳችንን እንውደድ። ራስ መውደድ ማለት ሌሎችን መጥላት ወይም ለሌላ ሰው አለማድረግ፣ ሁልጊዜ የራሳችን ነገር ብቻ ማየት ሳይሆን እንደውም ይሄ በተቃራኒው ራሳችሁን ስትወዱ ሰዎችንም በደንብ ትወዳላችሁ። ሰው respect እንዲያረጋችሁ ሰውንም የበለጠ respect ታደርጋላችሁ ማለት ነው። Earn ነው የምታረጉት ማለት ነው። የራሳችሁን ዋጋ ስለምታውቁ ሰዎችንም ዋጋ ትሰጣላችሁ ማለት ነው። እና ውዶች ራስን መውደድ ሌሎችን መጥላት አይደለም። ሁልጊዜ ሁልጊዜ ማለት ነው ራሳችንን እንውደድ ሲባል ራስ ወዳድ በጣም ትልቅ different ነው ያለው ማለት ነው። የሚመስለው ሰው አለ። እና loving yourself is not accepting disrespect or abused from men or anybody in this point እውነት ለመናገር ማለት እና love yourself ነው የምለው። ሁለተኛ ጥፋታችንን እንመን። በጣም ትልቁ ችግር ጥፋታችንን ያለማመናችን ነው። በአብዛኛው ለተደረገብን እስከ ዛሬ እንደዚህ ሁኜ እንደዚህ ሁኜ ለምንለው ነገር ሁልጊዜ ሰዎች ላይ ስለምንጠቁም ነው ውዶችዬ። ጥፋታችንን ስናምን በቃ የሆነ ሰዓት ላይ ስለምናውቀው እዛ ጥፋታችን ላይ ስለምንሰራ ማለት ነው ተደጋጋሚ ጥፋት ማለት ተደጋጋሚ abuse እንዳይደርስብን ይሆናል ማለት ነው። ለምን? ጥፋታችንን ስለምናውቀው ማለት ምን ስላደረግኩ ነው ይሄ ሰው እንደዚህ treat ያደረገኝ፣ እቺ ሴት እንደዚህ treat ያደረገችኝ ብላችሁ ለምን እንደዚህ ያደረግኩ ብላችሁ ራሳችሁን ጠይቁና ምን ላይ እንደሆነ ስህተቱ ታውቃላችሁ ማለት ነው። ሰዎችን ሁልጊዜ ለችግራችሁ ሁሉ ሰዎችን ምክንያት ከማድረጋችን በፊት ጥፋታችንን እንመን። የሆነ ጥፋት ይኖራል ማለት ነው። ትክክል ያላረግነው ነገር ጥፋቴ ይሄ ነው፣ ጥፋቴ ራሴን ስላልወደድኩት ራሴን ስላላከበርኩት ሊሆን ይችላል ብላችሁ ማሰብ ነው። ከዛ ያኔ ያንን ማድረግ ስትችሉ ማለት ነው እንግዲህ abuse እንዳትደረጉ ወይም ደግሞ ማንም ሰው ተነስቶ disrespect እንዳያረጋችሁ ይረዳችኋል ማለት ነው። ሶስተኛ፣ ራሳችንን እንጠብቅ። ባለን ነገር በጣም የተሻለ የምንለው ባለባበሳችን፣ በሁሉም ነገራችን ማለት ነው፣ ጥሩ ብለን የምናስበው ሰውነታችን ላይ የሚሄድ ነገር በመግዛት በፕሮግራማችን መሰረት ማለት ነው የተሻለ ነገር ራስ ማለት ትክክለኛ ውብ ሴት የሚያደርገንን ነገር ማድረግ ማለት ነው። ለራሳችን ጊዜ መስጠት። ብዙ ጊዜ እንግዲህ እዚህ ሀገር የምንኖር ሰዎች እንደውም በአብዛኛው የምታዩ ልጆች ያላችሁ ነው ብዬ አስባለሁኝ። እና ከልጅ ጋር በቃ አይመችም እኮ፣ አዎ I understand፣ በጣም ከባድ ነው፣ ብዙ ነገር ነው የምናረገው። ግን ስራና እቤት የሚሰራ ሰው ለምሳሌ ማለት ነው፣ ልጆችን take care የሚያደርግ ስራን የሚሄድ ሰው በቃ አጣቦ ነው አደለ? እንደምንም ብላችሁ አመቻምቻችሁ የምትሄዱ ወደ ስራ ስለሆነ ልክ እንደዛ ራሳችሁን እንደምንም ብላችሁ አጣባችሁ ልክ እንደዛ ማለት ነው መጠበቅ አለባችሁ ብዬ አስባለሁ። እና አንዳንድ ሰዎች ወይኔ መስታወት እኮ ራሴን ማየት አልችልም ቆሜ ትላላችሁ ማለት ነው። እናንተ ማየት የማትፈልጉትን ፊታችሁን ወይም ሰውነታችሁን እንዴት ባላችሁ እንዲወድላችሁ ወይም ሌላ ሰው እንዲወደው ትፈልጋላችሁ? እውነት ለመናገር እና በተቻለ መጠን ማለት ነው ስለወፈርን በዚህ ወጥቶ በዚህ ወርዶ ውፍረታችንም ከሆነ ማለት የሚያሳስበን ነገር ከሆነ እንግዲህ ማንወደው ከሆነ ማለት እኔ ችግር አለው ብዬ አላስብም ማለት ነው። ሰው ሁሉም ውብ ነው ባለው በሁሉም በሰውነት ቅርጽ በተሰጠው የተፈጥሮ ውበት ብዬ ነው የማስበው። ማለት ትልቁ ነገር የተሰጠንን ነገር መንከባከብ አለብን ነው እንጂ ያንን ብዬ አላስብም። ግን የማትወዱት ነገር ከእናንተ ጋር ካለ እንዴት አድርጋችሁ ማስተካከል እንዳለባችሁ ያንን ማሰብ ነው እንጂ ራስን መጣል እንዴ ጠንካራና ውብ ሴት አያደርገንም ብዬ አስባለሁኝ። ሌላው ደግሞ independent መሆን አለብን ውዶችዬ። ባላችሁ በጣም ሀብታም ወይም ገንዘብ ያላችሁ የገንዘብ ችግር የሌለባችሁ ሊሆን ይችላል። በጣም በቃ በጣም ጥሩ ቤተሰብ ያላችሁ ሊሆን ይችላል። ግን ማንም ብትሆኑ independent መሆን አለባችሁ። በቃ በራሳችሁ የምታደርጉ። ለምን ብዙ ጊዜ independent ያልሆነ especially financial ላይ በጣም ሰው struggle ሲያደርግ እናያለን ማለት ነው። እና confidence ኡንም ሲያጣ ማለት አንዳንድ ሰዎች confidence ኣቸውን build የሚያደርጉት independent ሲሆኑ ነው። እና በተቻለ መጠን የራሳችሁ የሆነ የምታገኙበት ነገር እንዲኖራችሁ መጣር አለባችሁ ብዬ አስባለሁ ማለት ነው። ሌላው ደግሞ ራሷን የምታስተምር ሴት መሆን አለብን። ራሳችንን በቃ ምንም ራሱን ማስተማር የሚወድ ሰው አለ አይደለም? እንደዛ አይነት ሴት ጠንካራ እና ውብ ሴት ትባላለች ማለት ነው። እና ሁልጊዜ ማናቀውን ነገር በመጠየቅ ሊሆን ይችላል። ማናቀውን ነገር ጉግል በማድረግ ሊሆን ይችላል። ራሱ ሁልጊዜ ራሷን ለማስተማር የምትጥር ሴት እቺ በጣም ውብና ጎበዝ ሴት ትባላለች ማለት ነው። እና የምንችለውን ነገር ሁልጊዜ ለመማር፣ አዲስ ነገሮችን ለመማር ጥረት ማድረግ መቻል አለብን ብዬ አስባለሁ ማለት ነው። ሌላው እንግዲህ የመጨረሻው እግዚአብሔርን የምትፈራ። እግዚአብሔርን የምትፈራ ውዶችዬ፣ ከዚህ በፊት አንድ እህት አለች ሩሃማ የምትባል፣ ታውቋት ሊሆን ይችላል። ማታውቁ ሰዎች ካላችሁ ብዙ ጊዜ live ትገባለች ማለት እና open discussion ስለሆነ የምታደርገው ብዙ ጊዜ ሰዎች የራሳቸውን experience እየገቡ share ያደርጋሉ እና በጣም ደስ የሚል ነገር ነው ፕሮግራም ያለው። እኔ በተቻለ መጠን እንግዲህ ካለኝ time እና አጋጣሚ ካየዋት live ላይ ገብቼ እሰማለሁ ማለት ነው። በጣም የምመርጠው ማለት ብዙ የተለያየ ሰዎች ይገባሉ፣ የራሳቸውን opinion የራሳቸውን experience share ያደርጋሉ። እሷም እንደዛው እንደዛ ታደርጋለች። በጣም ደስ የሚል ፕሮግራም የምትሰራ ልጅ ናት። ማታውቁ ከሆነ ሄዳችሁ እዩዋት፣ subscribe አድርጓት። በጣም ደስ የምትል ልጅ ነች እና እዛ ቤት ውስጥ ብዙ ጊዜ ሲነሳ ሰማለሁ ማለት ነው። እግዚአብሔርን የምትፈራ፣ እናንተ እግዚአብሔርን የምትፈራ ትላላችሁ፣ ሴትም ወንድም ማለት ነው። እግዚአብሔርን መፍራት ማለት እኔ ማለት ነው የእኔ አመለካከት ሰው እግዚአብሔር የሚፈራ ከሆነ ሰዎችን ያከብራል።
አንዳንዴ ሰው እግዚአብሔርን የማይፈራ ከሆነ አያችሁ፣ መጥፎ ነገር ስታረጉ ሰዎች ላይ መደበቅ ትችላላችሁ፣ ግን እግዚአብሔር ያያችኋል። በየትኛውም ቦታ በየትኛውም time ቢሆን እግዚአብሔር ያያል አይደለ? ስለዚህ እግዚአብሔርን ሰው ሲፈራ መልካም ነገሮችን ስለሚያደርግ፣ ብዙ ጊዜ አላማዋ አንድ አይነት ስለሚሆን፣ በየጊዜው የማትቀያየር loyal እንድትሆን ያደርጋታል። እና እግዚአብሔርን የምትወድ፣ እግዚአብሔርን የምታከብር ሴት መሆን አለባችሁ ብዬ አስባለሁ ውዶችዬ። የዛሬው እንግዲህ ይሄንን ይመስላል። እንግዲህ እስካሁን ከኔ ጋር ስለነበራችሁ በጣም አመሰግናለሁ።
ውዶችዬ፣ አሁን የቪዲዮውን ድምፅ ያጠፋሁት በጣም በጣም ስለሚጮህ
Fountain ስላለ በጣም የሚረብሽ ድምፅ ስለሆነብኝ እንደገና ስሰማው ለዛ ነው እንግዲህ አጥፍቼ በድምፅ ያስገባሁት ለዛ ነው። ይህንን ይመስላል እንግዲህ ውዶችዬ፣ እስካሁን ከኔ ጋር ስለነበራችሁ በጣም አመሰግናለሁኝ። ባለንም በሌለን ነገር ሁሉ እግዚአብሔርን አመስጋኝ እንላለሁ። ደህና ሁኑልኝ። ቸር ሰንብቱ። Bye።